ቁጥር 5ን አውጥተን እናንብብ። ሮሜ ምዕራፍ 2 ቁጥር 5። ነገር ግን ይላል፣ ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣም በራስህ ላይ ታከማቻለህ። አዲሱ መደበኛ ትርጉም ነገር ግን በድንዳኔህና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርዱ ሲገለጥ በእግዚአብሔር የቁጣ ቀን በራስህ ላይ ቁጣን ታከማቻለህ ይላል። እስካሁን ባየነው ከቁጥር 1 እስከ 4 ባለው ክፍል ውስጥ አይሁዳዊ ከአሕዛብ በሕይወት ጥራት የሚበልጥበት ቅንጣት ታክል መሰረት የለም። አይደለም? እነሱ በወደቁበት እሱ ምን ሆኗል? ወድቋል። ነገር ግን በእግዚአብሔር ቤት የመቆየቱ ምክንያት ምንድን ነው? የእግዚአብሔር ቸርነት ነው። የእግዚአብሔር መቻል ነው። የእግዚአብሔር ትዕግስት ነው። ችግሩ ቁጥር 4 ላይ እንዳስታወሰን ይሄ ሰው፣ ይሄ imaginary person breakdown አድርገን መሬት ካወረድነው በሮም ቤተክርስቲያን አይሁዳዊ የሆነው group ማለት ነው። የእግዚአብሔር ቸርነት ምን ማለት እንደሆነ አያውቅም። አይደለም? እግዚአብሔር ቸርነቱን በላይ ላይ ያበዛው ለምን ዓላማ ነው ብሎ አይጠይቅም። እሱ ነው የሚጠቁመው። የእግዚአብሔር ቸርነት ወደ ምን እንዲመራ፣ ወደ ንስሐ እንዲመራ ሳታውቅ ይላል። የቸርነቱን፣ የመቻሉን፣ የትዕግስቱን ባለጠግነት ትንቃለህ? ጥያቄ ነው የሚጠይቀው። በነገራችን ላይ ሁለት ከባድ ጥያቄ ነው አይደል የጠየቀው። አንደኛ ምናልባት ከእግዚአብሔር ፍርድ አመልጣለሁ ብለህ አስበህ ይሆን ወይ ነው። Do you think እግዚአብሔር ላንተ አድሎ አድርጎ ላንተ side ይዞ በአሕዛብ ላይ የሚያወጣው ፍርድ አያገኘኝም የሚል፣ ከእግዚአብሔር ፍርድ ልጅ ስለሆንኩ፣ በኩር ስለሆንኩ፣ አባቶች ከኔ ስለሆኑ፣ ቤተ መቅደስ ከኔ ስለሆነ፣ የአብርሃም ልጅ ስለሆንኩኝ፣ እግዚአብሔር ደግሞ አምላክ ነኝ ብሎ የተጠራው በእኔ ላይ ስለሆነ በምንም አይነት መሰረት እኔ ላይ ፍርዱን አያወርድም ብለህ አመልጣለሁ የሚል ቅዠት ይዞ እንዳይሆን፣ እንዲህ escape አደርጋለሁ የሚል ነገር አስበህ እንዳይሆን ነው አይደል ያለው። እንዳይሆን እንዲህ ስለሚያስቡ አይሁዶች ምንም የሩቅ እኮ ጉዳይ አይደለም። እኛም እንደዛ አይደል እርግጠኛ የሆን ነው በክርስትናችን የእግዚአብሔር ፍርድ እንደማያገኘው እንደ ጴንጤ እርግጠኛ እኮ የለም። በ confidence ነው የሚሄደው። አረ እግዚአብሔር ይወደኛል በጣም፣ ልጁን ለእኔ እኮ ሞቷል፣ ለእኔ የእኔ ነገር እኮ አይሆንልህም ማለት ዝማሬዎቻችን አያስችልህም፣ አንጀትህን ነው እኔ የምበላህ፣ የእኔ ነገር አይሆንልህም እግዚአብሔር ሆይ አይደል ምንለው። የእኛ ነገር አይሆንለት፣ አረ የልጁ ነገር ብቻ ነው የማይሆንለት። እኛን አያቀንም። የሚያቀን በአንድ መንገድ ብቻ ነው አይደል? እሱ ማን ነው? ኢየሱስ። Maybe ተስፋ እንዳታረጉ ነው፣ እንዳትሸዋዋ፣ ፈጽሞ አላወቅኳችሁም እንዳንባል እግዚአብሔር ያንቃል። አንዱ እሱ፣ ሁለተኛው ንቀሃል ነው አይደል? ቸርነቱ በዘ አይቀጣክ እግዚአብሔር። ስታየው እየተቆጣ አይደል? ስታየው እየደቆሰ አይደለም። ለምን ሁሌ ታጠፋለህ? ሁሌ በደልን ትሰራለህ፣ ሁሌ ደግሞ ይጠብቃል፣ ሁሌ cover ያደርግሃል። ንቀኸው ይሁን ወይ ነው አይደል ጳውሎስ? Maybe ናቅከው። እግዚአብሔር እኮ ቸርነቱ አስናቀው አይደለም? መቻሉ አስናቀው፣ ትዕግስቱ አስናቀው። ምናልባት እሱ ይሁን ወይ እስራኤል ሆይ? እዚህ ላይ ቆሞ ቁጥር 5 ነገር ግን እንደምንህ እንደ ጥንካሬህ እና ንስሐ እንደማይገባ ምን ልብህ እግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣም በራስ ላይ ታከማቻለህ። ሰው አያችሁ የእግዚአብሔርን ቸርነት፣ የእግዚአብሔርን መቻል፣ የእግዚአብሔርን ትዕግስት እነዚህን በቁጥር 4 ላይ የተጠቀሱትን በኃጢአተኛ ልጁ ላይ እግዚአብሔር ያዘጋጀው ያከማቸው የእግዚአብሔር የቸርነትን ባለጠግነት፣ የመቻልን ባለጠግነት፣ የመታገስን ባለጠግነት ሰው ቸል ሲል ወዴት እንደሚሄድ ቁጥር 5 እየነገረን ነው አይደለም? ልብህ ምን እየሆነ ይሄዳል? ደንዳና እየሆነ ይሄዳል። ደንዳና ልብህ ንስሐ ምን ማይገባ ለንስሐ ያልተፈጠረ ልብ መያዝ ትጀምራለህ። Normal ይሆናል ኃጢአት አንተ ጋር። አያችሁ ጳውሎስ ያውቃቸዋል።
ከምን እንዳወጣው ኢየሱስ ያውቃል ጳውሎስ አይደለም? ደንዳና ሰው ማን ነው? ጳውሎስ። ልበ ጠንካራ ሰው ማን ነው? ጳውሎስ። የቅዱሳን አሳዳጅ ማን ነው? ጳውሎስ። ያንን ድንጋያማውን ልብ ያወጣለትን ክርስቶስን ያውቀዋል። ስለዚህ ያውቃቸዋል። ያለባቸው መከራ ስለሚያውቀው ልባቸው ጠንካራ እንደሆነ የማይንበረከክ እንደሆነ ያውቃል። እግዚአብሔር ልባችንን ለንስሐ ያሟሟው። አሜን። ያሟሟው፣ ጥንካሬን ከላያችን ላይ ይንቀለው። ከባድ ነው። ልብ የኃጢአት መቀመጫ ነው። እንግዲህ ልብ የአንድ ሰው core personality ነው። መጽሐፍ በግልጽ እንደሚናገር ምሳሌ 4:23 ላይ አጥብቀህ ምንህን ጠብቅ፣ ልብህን ጠብቅ። ለምን? የህይወት መውጫ ከእርሱ ነውና። በጣም ብዙ ሰው የሚጨነቀው እኮ ላለባበሱ አይደለም። በጣም ብዙ ሰው የሚጨነቀው ለምኑ ነው? ለሚሰራው ስራ ነው። ከነዚህ ሁሉ በላይ ልንጠነቀቅለትና በጣም ልንጨነቅለት የሚገባው ነገር ምንድን ነው? ልባችን ነው። ልቡ ሰው ጃርት ከሆነ ህይወቱ ሁሉ ምን ሊሆን ነው ማለት ነው? መከራ ሊሆን ነው። እግዚአብሔር ልባችንን በቅንነት ይሙላው። አሜን። በንጽህና ይሙላው። ምን ዋጋ አለው? በጌታችን ስም አንድ ታዛ ስር ተሰብስበን የከበረውን የእግዚአብሔርን ቃል እየተማማርን ልባችን ካልተፈወሰ ምን ጥቅም አለው? ንገሩኝ። አለው? የለውም። ጌታ ልባችሁን address ያድርገው። እኔ እውነቴን ነው ምላችሁ፣ እውነተኛ መንፈሳዊ ተሐድሶ ልብ ውስጥ ነው መጀመር ያለበት። እውነተኛው አዳራሹ አይደለም መታደስ ያለበት፣ አካባቢያችን አይደለም፣ profession ኣችን እዚህ ጋር ይሄ መቀየር አለበት ማለት ነው። ጌታም ይህንኑ ያጸናል። ሉቃስ 6:45 ላይ በልብ ሞልቶ ከተረፈው አፍ ይናገራልና መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልብ ክፉ መዝገብ ክፉን ያወጣል ይላል። ከውስጥ ከሰው ልብ የሚወጣ ክፉ ሀሳብ ይላል ማርቆስ 7:21 ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል ሰውን ያረክሰዋል ይላል። ኤርምያስ 17:9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ ይሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ተብሎ ተጽፏል። አይደለም? ልባችሁ ምን ይሆናል? ቸርነቱን ስትንቁ፣ መቻሉን ስትንቁ፣ ትዕግስቱን ስትንቁ፣ እግዚአብሔር እየጠበቃችሁ እናንተ እዛ ነገር ላይ ግን እያጠፋችሁ ስትቀጥሉ እየጎዳችሁት ያላችሁት እግዚአብሔርን አይደለም። ማንን ነው? ልባችሁን ነው። ልባችሁን እያጠነከራችሁት ነው ነው የሚላቸው ጳውሎስ። እየደነደነ ነው ልባችሁ። ወደ ንስሐ የምትመጡበት ተስፋ የላችሁም። ምን ማለት ነው? ወደ ንስሐ የመምጣት ተስፋ የላችሁም። ንስሐ ማለት ተንበርክኮ ማልቀስ እኮ አይደለም። የጀመራችሁትን መንገድ ይሄንን ጎዳና መቁረጥ አትችሉም። እያባሳችሁት ነው የምትሄዱት ነው። እያጠነከራችሁት ነው የምትሄዱት። ልባችሁ ግን ለንስሐ የተዘጋጀ ቢሆን ይህን የጀመራችሁትን ጎዳና ታቋርጣላችሁ፣ ፊታችሁን ወደ እግዚአብሔር ታዞራላችሁ ነው። ስለዚህ መዘዝ አለው። የልብ መደንደን ብቻ አይደለም consequence ኡ፣ የልብ ወደ ንስሐ አለመሄድ ብቻ አይደለም consequence ኡ። በራሳችሁ ላይ ደግሞ ምን እያጠራቀማችሁ ነው? ቁጣን። እሱ ነው የሚያስፈራው። አያችሁ፣ ቁጣን እያጠራቀማችሁ ነው። እግዚአብሔር በነገራችን ላይ ቁጣው የሚጠራቀም ነው። ስለ እያንዳንዲቷ ኃጢአት ይጠይቃል። ስለ እያንዳንዲቷ እግዚአብሔር ፍርዱን የሚያጠራቅም አምላክ ነው። ለምንድን ነው የእግዚአብሔር ፍርድ የሚጠራቀመው? ፍርዱን ያጠራቀሙ ምንድን ነው? ቸርነቱ፣ ቻይነቱ አይደለም? ታጋሽነቱ። ሲታገስ ከዛሬ ነገ እያለ፣ ቸር ሲሆን ከዛሬ ነገ እያለ፣ እኛ ግን እየጠነከረ ልባችን እየደነደነ ሲሄድ ስለ እያንዳንዲቷ መተላለፋችን በላያችን ላይ ምን እየተጠራቀመ ነው? ቁጣ እየተጠራቀመ። የእግዚአብሔር ፍርድ ለብዙ ኃጢአት አንድ አይደለም። በሰራነው ኃጢአት ልክ የሚከማች ነው።
ይህን በእርግጥ ማመን ያስፈራል አይደለም? የሚከማች ነው፣ የፍርድ ጎተራ ይሞላል እያለ ነው ጳውሎስ። እንግዲህ ይሄ ምን ምን ያሳየናል ነው እስካሁን ባለው ጥናታችን ውስጥ? ሮሜ ምዕራፍ 1 ቁጥር 20 ላይ ጳውሎስ ስለ አሕዛብ ሲናገር የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት ምን አጡ? Excuse አጡ አይደለም? የሚያመካኙት አጡ። ነገር ግን በሀሳባቸው ከንቱ ሆኑ ይላል ስለ እነሱ ሲያወራ። የማያስተውለውም ልባቸው ምን ሆነ? ጨለመ ይላል። እነዛ እንደዛ ነው የሆኑት። በአመፀኝነታቸው በኃጢአተኝነታቸው ሲቀጥሉ ልባቸው ጨለመ፣ ሐሳባቸው ከንቱ ሆነ። ይሄ ብቻ አይደለም፣ ጥበበኞች ነን ሲሉ ምኖች ሆኑ? ደንቆሮዎች ሆኑ። እናንተ አይሁዳውያን እግዚአብሔር እኛ ነው የምትሉት፣ አብርሃም የኛ ነው የምትሉት፣ እኛ ነን የእግዚአብሔር ዜጎች የምትሉት፣ እነሱ ግን የእግዚአብሔር አይደሉም፣ የሚያመልኩት ጣዖት ነው የምትሉት፣ ጣዖት ማምለካቸው፣ ኃጢአተኝነታቸው፣ አመፀኝነታቸው የማያስተውሉ አረጋቸው፣ ልባቸውን አጨለመው። ጥበበኞች ነን ሲሉ ደንቆሮዎች ሆኑ። እናንተ ደግሞ ቸርነቱ ሲበዛ፣ መታገሱ ሲበዛ፣ ቻይነቱን ስትተላለፉት ልባችሁ ምን እየሆነ ነው? እየደነደነ ነው። እነሱ እግዚአብሔርን ባልፈለጉት መጠን ጨለማ ሆነ ልባቸው። እናንተ እግዚአብሔር ቀርቦ ሳለ በራቃችሁት መጠን ደንዳና ሆነ ልባችሁ ነው አይደለም? ልዩነታችሁ ምንድን ነው ነው ታዲያ ጳውሎስ ከሁለቱም ቡድን ከግሪካዊውም ከአይሁዳዊውም ደግሞ የሚከፋው ለትምህርታችን የተጻፈውን እያነበብን ላለን ለእኛ ይከፋል። ይሄስ ስለ እግዚአብሔር የተሰናዳ ስልታዊ የሆነ ስነ መለኮት የለኝም ብሎ እንዳይጨቃጨቅ እግዚአብሔር ክብሩን፣ ስልጣኑን፣ ዘላለማዊ ኃይሉን፣ አምላክነቱን በእጆቹ ስራ እንዲታይ አድርጎ ገልጦለታል። ስለዚህ ማመካኘት አይችልም። ሰማያት የእግዚአብሔርን ክብር ምን ያደርጋሉ? ያወራሉ። አላውቅም ማለት አትችልም። ግሪካዊም ብትሆን ታውቃለህ። አንተኛው ደግሞ የተጻፈ codified የሆነን ሕግ እግዚአብሔር በሙሴ አማካኝነት ሰጥቶሃል። ትመራበት ዘንድ ትመላለስበት ዘንድ ስርዓትን ትእዛዛትን ሰጥቶሃል። ስለዚህ ማመካኘት አትችልም። እኛስ ነው ከሁለቱም ውድቀት የተማረን እኛ ላይ ፍርዱ የሚብስ አይመስላችሁ? እግዚአብሔር ለንስሐ ያዘጋጀን። አሜን። ለንስሐ ያንበርክከው ልባችንን። ንስሐ እግዚአብሔር ፊት በቃ transparent መሆን፣ ቀሚስን ገልቦ እግዚአብሔር ፊት መቆም ያዋጣል። አሜን፣ ያዋጣል። የሚሻለን እግዚአብሔር ነው። እሱ ያክመናል። አሜን። እሱ ያበረታናል። እሱ ድካማችንን ያንከባልልልናል። እሱ ያጠነክረናል። እኛ ምን እንወስን ነው? አያችሁ፣ እሱን ካልወሰድን ከሁለቱም ከተማርን ምንም ዝም ብሎ የሁለቱም ውድቀት ማጥናቱ መፍትሄ አይመስለኝ። ምን እናድርግ? አንዱን የመጀመሪያው እንደ አይሁዳዊ ልባችን እንዳይጠነክር ለንስሐ፣ እንደ አሕዛቡም አወቅን አወቅን ብለን እንዳይጨልምብን ልባችን፣ አንዱና የመጀመሪያው ራሳችንን ከማየት እንጀምር። አይደለም ክርስትና የሚጀምረው ከየት ነው? ከኔ ነው። እኔ ጋ ነው መጀመር ያለበት። ምሳሌ 27:19 ፊት ይላል። ፊት በውሃ ላይ ለፊት እንደሚታይ ፊትን ለማየት ሰው ውሃ ማየት ይችላል። በዚያ ዘመን እንግዲህ እንደኛ ሰልፊ እንዳያዩ እንዲህ የላቸውም ቴክኖሎጂ አለ። ስለዚህ የሚያዩት ፊታቸውን በውሃ ነው። ማዕበል የሌለው ተመምኔ የሌለው ስክን ያለ ውሃ ፊት ቆሞ ፊት በውሃ ላይ ለፊት እንደሚታይ እንዲሁ የሰው ልብ ለሰው ይታያል። ሳታውቀው አይደለም by the way እያለ ነው አይደለም። ጠፍቶኝ እኮ ነው ደንዳና የሆንኩት ማለት አትችልም፣ አትችልም። ልብህ ቢሰወር ቢሰወር ካንተ ማስተዋል ሊሰወር አይችልም። So ምን ይቻልሃል? ራስን አይደለም። ግን እኔ እንዴት ነኝ ጌታ ሆይ? በበደል እየቆየሁ ነው ወይ? እያጠፋሁ ነው ወይ? በኃጢአት እየቆየሁ ነው ወይ? ቸርነትህን እየናኩት ነው ወይ? መቻልህን value እያደረግኩት አይመስለኝም። So I think I need help ብሎ surrender ማድረግ፣ አሜን። በቃ ተንበርክኮ መጮህ፣ ጌታ ሆይ እርዳኝ። ይህንን ልብ ጌታ ይፍጠርልን። ራስን ከማየት ራስን በእኛ ዘመን በጣም አደገኛ ነገር አንዳንድ ኃጢአቶች ጥቅሱን ላይ ያገኙ ነው። እየጸደቁ እኮ ነው ብዙ ኃጢአቶች፣ ብዙ ትክክል ያልሆኑ ነገሮች ትክክል የሚሆኑበት መጽሐፍ ቅዱሳዊ ትንታኔ እየተሰራበት ያለ ዘመን ነው። አደገኛ ዘመን ነው። እግዚአብሔር ልባችንን address ያርገው። እንዲህ በቃ spinal cord ኣችንን ይዞ ወዝውዞ ያጥራን። አሜን። እንፍቀድ። እሱም መፍቀድ ደግሞ ያስፈልጋል። የኔ ትውልድ ስለ ኢየሱስ ክርስቶስ በጣም መስማት ይፈልጋል። በምንም ታምር ግን ኢየሱስን ወደ ልቡ ይዞ መግባት አይፈልግም። ይበጠብጠዋላ፣ ይበጠብጠዋል፣ ሰላም ይነሳዋል፣ ነፃነቱን ይነሳዋል። እንደፈለገ አይወጣም፣ እንደፈለገ አይገባም። ህይወቱ ላይ ሳንካ ይሆንበታል። So what I need to listen ስለ ኢየሱስ መስማት እንጂ የምፈልገው ወደ ጓዳዬ፣ ወደ ልቤ፣ ወደ ሚስጥሮቼ፣ ወደ ህይወቴ እንዲገባ አልፈልግም የሚል ትውልድ ነው የሚመስለው። ጌታ ኢየሱስ ክርስቶስ ጆሮ ላይ ሰምተነው የምንጨርሰው ሙዚቃ አይደለም። አሜን። ህይወታችንን ሰብሮ መግባት አለበት ና ማስጎብኘት አለብን። አይመስላችሁም? ወደ አይምሯችን ና ይኸውልህ እንዴት እንደማስብ አየኸው ጉዴን፣ ይኸው የልቤን ድንዳ ተመልከት። እንግዲህ ምን ያህል ቸርነትህን እንደምንቀው አየኸው ጉዴን። I think I need help። ጌታ ሆይ እርዳታ እፈልጋለሁ። ልባችንን እጁን ይዘን እንድናስጎበኘው ይፈልጋል ጌታ። ምን ችግር አለ? ስንደክም እንኳን ድካማችንን ለሰው እናወራ የለ እንዴ? እናወራለን አይደለም እንዴ? ለጌታማ እንዴታ የኃጢአተኞች ሐኪም ነው። አሜን። የበሽተኞች ባለመድኃኒት ነው። የመጣው ለእኛ ነው። ሁሉ ነገር ማወቅ ይፈልጋል። ሰው ማስጎብኘት። ሁለተኛው ራስን ከማየት ባሻገር በቃል መሞላት፣ በቃል በእግዚአብሔር ቃል መሞላት። የእግዚአብሔር ቃል በሙላት ስለሚጠቅመን እኮ ነው። በነገራችን ላይ ዘንድሮ የእግዚአብሔር ቃል ሙላት ምልክቱ መለፍለፍ ነው። አቤት ጥቅስ ሲችል፣ አቤት ሲያስተምር፣ በቃ ቃል የተሞላ ሰው ነው አይደለም። እግዚአብሔር ቃል መሞላት ማለት ይሄ ልብ ዋሻ እንዳይሆን፣ በማያስፈልጉ ነገሮች ዋሻ እንዳይሆን፣ ቢቻል ቢቻል በምን ይሙላ ነው? በእግዚአብሔር ቃል ይሙላ። በሰው opinion እንዳይሞላ፣ በራስ ሀሳብ እንዳይሞላ፣ በሰዎች ተንኮል እንዳይሞላ፣ ከውስጥ በሚመነጭ በኃጢአት ምክንያት ከሚቀሰቀስ እንደዚህ ባሉ ሴራዎች እንዳይሞላ፣ ግድ የለም በእነዚህ መጽሐፍት ምክር ይሞላ ነው። እግዚአብሔር ልባችንን በቃል ይሙላው። አንዳንድ ሰው ይህንን ነገር የማደርገው እግዚአብሔር እንዲህ ስላለ ነው ብሎ ይላል። በቃል የተሞላ ሰው ነው። አንዳንዱ ደግሞ ይህንን ነገር ካደረግ ምን አለ መሰለ ይልሃል። እንደውም መችለት እነገሌ በዚህ ጉዳይ እንደዚህ አድርገው opinion makers የሰጡትን opinion ነው በልቡ ሞልቶ የሚሄደው። መዝሙር 119 ቁጥር 10 በፍጹም ልቤ ፈለግኩ ይላል። ጌታ ያደርግልን። አይገርምም? በፍጹም ልቤ ምን አደረግኩ? ፈለግኩህ። ከትእዛዝህ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ይሁንልን። እንዳልበድልህ ነው። ለምንድን ነው በቃል የምትሞላው አንተ ሰው? ለምንድን ነው የእግዚአብሔር ቃል በልብ እንዲሞላ የምትፈልገው? እንዳልበድለው፣ እንዳላሳዝነው፣ ቸርነቱን እንዳልጋፋ። ይሄ ያስፈልገናል። ሌላው እግዚአብሔርን በፍጹም ልብ መሻት ያስፈልጋል። ልባችን በቃሉ መሞላት ብቻ አይደለም፣ መሻት። ኤርምያስ 29:13 እናንተ ትሹኛላችሁ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ችግሩ እኮ የኔ available አለመሆን አይደለም ነው እያለ ያለው አይደል? መድኃኒታችን የኔ አለመምጣት የኔ አለመቅረብ አይደለም፣ ልባችሁ ብዙ አይፈልገኝም እያለን እኮ ነው። እንድንፈልገው ጸጋ ይብዛልን። ብዙ ሰው እግዚአብሔርን በልቡ የሚፈልገው ወይም ብዙዎቻችን እግዚአብሔርን በልባችን እንደምንፈልገው የምናወራው በመዝሙር ነው። ልቤ አንተም ብሎ ሊሞት ነው አይደል? ነው በቃ no፣ እንደው እንደዛ አይነት ዝማሬዎች ባይዘመሩ ይሻላል። ዝም ብሎ መፈለግ ይሻላል። ልቤ ብሎ መፈለግ አይሻልም? ዝም ብሎ መፈለግ ይሻላል። አሁን እኔ መጥቼ ልቤ እኮ እግዚአብሔርን ሲፈልግ ብዬ ግጥም ዜማ ሰርቼለት እንትን ብል የሆነ አሙቁልኝ ይመስላል አይደለም? ስፈልግ መታየት ያለበት በማዘንድ ነው። እግዚአብሔር ነው confirm ማድረግ ያለበት። መዝሙር 24 ቁጥር 3 ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ የት ይወጣል? ወደ እግዚአብሔር ተራራ ይወጣል። ጌታ ልባችንን ይባርክልን። እውነቴን ነው የምላችሁ ወንድሞች ሆይ ይላል ዕብራውያን 3:12፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ይላል። Guard አድርጉት፣ እንዳታምኑት። እዚህ ጋር corrupted ከሆናችሁ በቃ አደጋ ነው። መዘዙ አደጋ አለው በጣም ነው። ስለዚህ ተጠንቀቁ፣ ልባችሁ ተጠንቀቁ። ሕዝቅኤል 11:19 በትእዛዜ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ። ሃሌሉያ። ከስጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ። እግዚአብሔር ብቻ ነው በትክክል ልባችንን የሚጠራው አይደል? ድንጋይ አይደል? ድንጋዩን አወጣለሁ ይላል፣ ከዛ የስጋን ከታለሁ። አያችሁ፣ እግዚአብሔር እንደዛ ነው በልጁ እኛ ውስጥ የሚያመጣው ህይወት። So ምንድን ነው የአይሁዳዊ ድካሙ ነው? የእግዚአብሔርን ቸርነት ይንቃል አይደለም? መቻሉን ይንቃል፣ ትዕግስቱን ይንቃል። የእግዚአብሔር ፍርድ አያገኘኝም፣ እኔን አይመለከተኝም የሚል self righteous የሆነ hypocrite የሆነ ሰው ነው። So ልቡ ለንስሐ እምቢ እያለ እየደነደነበት ነው የሚሄደው። Warn ያደርጋል ጳውሎስ፣ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን በራስህ ላይ ምን ታከማቻለህ? ፍርድ ታከማቻለህ። እግዚአብሔር ኃጢአትን፣ መተላለፍን፣ በደልን ቸር ሆኖ ሲያልፍ፣ ቻይ ሆኖ ሲያልፍ፣ ታጋሽ ሆኖ በትዕግስቱ በቻይነቱ በቸርነቱ ባለጠጋ ሆኖ ሲያልፍ፣ በቂ የሆነ የንስሐ ጊዜ ሲሰጥ ደካማና የማይፈርድ አምላክ መሆኑን አያስረዳም። አይደለም? በቻይነቱ ልክ፣ በታጋሽነቱ ልክ፣ በቸርነቱ ልክ የሚባላ እሳት ነው። የሚቀስፍ አምላክ ነው። የሚሰብር አምላክ ነው። የሚፈርድ አምላክ ነው። ሁለቱንም ባህሪያቶቹ አንድ ላይ ልንወዳቸው ይገባል። አይደለም እንዴ? እሱነቱን ስለሚገልጹ ማለት ነው። የቸርነቱን፣ የታጋሽነቱን፣ የቻይነቱን ያህል በዚያው መጠን ፈራጅ ነው ነው ጳውሎስ እያለ ያለው። ፈራጅ ነው። ዝም ብሎ እንዳለፈ አይምሰልህ። እያጠራቀመልህ ነው። እያጠራቀምክ ነው በላይህ ላይ። ደግሞ የዛን ቀን ፊትን አይቶ አያልፍም። ብትጮህ፣ ብትፈርጥ፣ መሬት ብትደበድብ inflexibly just ነው እግዚአብሔር። ልምጥምጥ አይደለም የእግዚአብሔር justness፣ በቀጥታ just ነው እግዚአብሔር። ጥያቄ እንጠይቅ። የእግዚአብሔር ፍርድ ባህሪያቶቹ ምንድን ናቸው ነው አይደለም? ምንድን ነው የእግዚአብሔር ፍርድ? እግዚአብሔር የሚፈርደውስ በማን ላይ ነው? አንዳንዱ መልእክት አይመለከተንም ብለን እንዳናስብ በማን ላይ ነው የሚፈርደው እግዚአብሔር? በእኛ በምናምን እና በእምነት በጸደቅን ማለት ነው። በምናምን ስል በምንም አይነት ተአምር በጴንጤ እያልኩ አይደለም። በምንም አይነት ተአምር በፕሮቴስታንት እያልኩ አይደለም። ጳውሎስ ስላላለ፣ ጳውሎስ ያለው በእምነት የጸደቀ ብቻ ነው መጽሐፍ ቅዱስ አማኝ የሚለው። በእኛ በምናምን እና በማናምን ሰዎች፣ በማያምኑ ሰዎች እነማን ናቸው? ማያምኑ? ማያምኑ ማለት እገሌ እምነት እገሌ ማለት አይደለም። በእምነት መጽደቅ አያድንም በሚሉ በየትኞቹም ማለት ነው። በሁለቱ መካከል ወይም በሁለቱ ላይ የእግዚአብሔር ፍርድ ምን ይመስላል? አይደለም? ልዩነት አለው ወይ የእግዚአብሔር ፍርድ ብሎ መጠየቅ ጥሩ ነው። አንድ ሰው አምኖ ከጸደቀና ከእግዚአብሔር ቁጣ ካመለጠ በኋላ ይፈረድበታል ወይ? በእምነት የጸደቀ ሰው ፍርድ ያሳስበዋል ወይ? ሊያሳስበው ይገባል ወይ ብሎ መጠየቅም ጥሩ ነው። ከተፈረደበትስ ያ የእግዚአብሔር ፍርድ ምንድን ነው? መቼስ ነው የሚተገበረው? ይህ ጥያቄ ጥሩ ነው። ለምን? ብዙ ጊዜ ፈርተን ስለሆነ ምላሽ ምንሰጠው አይደል? ይደርስብኛል አይደርስብኝም የሚለውን ካጠና በኋላ ነው ብዙ ጴንጤ የሚቀደሰው። ለዚህ መጽሐፍ ቅዱስ በ warning መሞላቱ ትክክል እኮ ነው አይደለም? Warning is good. Success እኛ ሀገር ወይም change is the result of forceful environment። ለዚህ እኮ ነው ችግኝ ራሱ በሽቦ ታጥሮ ነው ኢትዮጵያ ውስጥ የሚያድገው እንኳን ሰው።
የእግዚአብሔር ፍርድ ባህሪያት እስካሁን ባየነው ምዕራፎች ውስጥ የእግዚአብሔርን ፍርድ፣ በተለይ ምዕራፍ 2 ውስጥ ባየናቸው ቁጥሮች ውስጥ የእግዚአብሔርን ፍርድ ባህሪያት ነግሮናል። ለምሳሌ ምዕራፍ 2 ቁጥር 2 የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ይሄ እኮ ብቻ እግዚአብሔርን በፍርድ አሰጣጡ እንድናምነው ያደርገናል። አይደለም? ምን ላይ የቆመ ነው ፍርዱ? እውነተኛ ነው። መሰረቱ እውነት ነው። So እኛ በትውልዳችን አሕዛብ የሆንን አይሁድም ማንም ሰው መጠራጠር አይችልም ማለት ነው። የእግዚአብሔር ፍርድ ምን ላይ የቆመ ስለሆነ? እውነት ላይ። ይሄ ማለት ምን ማለት መሰለህ? እግዚአብሔር የሚፈርደው የጸጋ ስጦታ አይቶ አይደለም አይደል? እግዚአብሔር የሚፈርደው የ church አባልነታችሁን አይቶ አይደለም። የምትሰጡትን አስራት መባ አይቶ አይደለም። እግዚአብሔር የሚፈርደው እነዚህ ነገሮቻችሁ ላይ ቆሞ ሳይሆን አንድ ነገር ላይ ብቻ ቆሞ ነው፣ እውነት ላይ፣ truth ላይ። So የእግዚአብሔር ፍርድ እውነት ላይ የቆመ ነው። እንዴት ደስ ይላል! ገንዘብ ላይ አይቆምም ማለት ነው። ጉቦ ላይ አይቆምም። እኛ ሀገር እኮ እግዚአብሔር በብር የሚታለል አምላክ ነው የሚመስለው። ሙስና እኮ የጀመረው ከቤተ ክርስቲያን ነው። ብዙ የኢትዮጵያን ሙስና ካጠናችሁት ስረ መሰረቱ church ነው። እግዚአብሔር ሆይ አቤት፣ ይህችን ጉዳይ ካደረክልኝ በዚህ ዓመት ይሄን ነገር እሰጥሃለሁ። ካደረገስ by chance አይደል or by coincidence የግለሰቡ ጥያቄ ከተመለሰ ሰውየው immediate reaction ኑ ምንድን ነው? እንዲህ ካደረክልኝ እንዲህ አደርግልሃለሁ ብዬ ቃል ስለገባሁለት ያን አደርግልሃለሁ ያልኩትን ነገር ይዤ ሄጄ መስጠት አለብኝ። እግዚአብሔርን በገንዘቡ bribe ማድረግ የሚያስብ ህዝብ ውስጥ እኮ ነው ያለነው። በተለይ አሁን አሁን ማለት ነው። ዘርዝሩ እኮ እሱ ነው። አራቃችሁት እናንተ። ለምንድን ነው ሰው ቆይ በተሰበከ ቁጥር ሰው እየመጣ ብሩን የሚጥለው? ለካ ይገዛል እንዲሆንለት አይደለም። ይህንን ከወረወርኩኝ ይሄ ቃል የማ ሆኗል? የእኔ ሆኗል። አሁን እንደው በጌታ እንኳን ባትሆኑ please ፋራ አትሁኑ። ማለት ምንም ይቅር፣ ጥቅሱም ይቅር ይቅር፣ መንፈሳዊነቱም ይቅር፣ ጌታም ይቅር፣ ምን እንዴት ነው አንተ እንዴት ነው እኔ እዚህ ቆሜ ትባረካለህ ስል 1,000 ብር መተህ የምትወረውረው? ምንድን ነው? ህሊናህን ምንድን ነው የሰለበው ነው መባል ያለበት ሰው አይደለም እንዴ? እግዚአብሔር የት ሀገር ነው አስከፍሎ የሚባርክ ያለው? ሙታንን አስወጡ፣ አስነሱ፣ አጋንንትን አስወጡ፣ ለምጻሞችን አንጹ። ቀጥሎ ምን ይላል? በነፃ ተቀበላችሁ በነፃ ስጡ ይላል አይደል? Freely without pay you have received, freely without charge give ነው የሚለው። አሰልፌ አላስከፈልኩም። ጸጋውን፣ ኃይሉን፣ ስጦታውን ሰጣችሁ አሰልፋችሁ አታስከፍሉ ነው የሚለው። ስለዚህ ይሄ ጥቅስም አያስፈልገውም። የሚያስፈልገው ህሊና ነው። የአራዳ ልጅ መሆን ነው የሚያስፈልገው። የከተማ ሰው መሆን ነው የሚያስፈልገው። ስለዚህ ሱፍ ለብሶ እዚህ መጥቶ ጺሙን አጎፍሮ ጸጉሩን እንደኔ አጎፍሮ መጥቶ እንዲህ አርጉ እንደዚህ አርጉ እንዲሆንላችኋል የሚልን ሰው ሰታችሁ እግዚአብሔር ላይ አታማርሩ። እግዚአብሔር ልጁን እንኳን ሲሰጠን አላስከፈለንም። አሜን፣ አላስከፈለንም። ከተቸገረን ለእግዚአብሔር ቤት ስራ በግልጽ ነው የምንጠይቀው፣ አይደለም እንዴ? ይህንን አርጉ። እዚህ ውስጥ ለምንድን ነው የገባ ነው? ብቻ የእግዚአብሔር ፍርድ መሰረቱ ምንድን ነው? እውነተኛ ነው። እውነት ላይ የቆመ። ስለዚህ አያሳስብ፣ እናንተ ድሆች አያሳስባችሁ። አሜን። አይሁዳዊም ካልሆናችሁ it's okay፣ ችግር የለም። ለምን? የእግዚአብሔር ፍርድ እኮ የተመሰረተው ምን ላይ ነው? እውነት ላይ ነው። ሮሜ ምዕራፍ 2 ቁጥር 5 ላይ ደግሞ ሁለተኛውን ባህሪውን ይነግረናል። የእግዚአብሔር ፍርድ ቅን እንደሆነ ይነግረናል። አሁን ባየነው ቁጥር ውስጥ በዚያ ቀን ቅን የሆነው አይደል የሚለው፣ ትክክለኛ ቅን ነው። ቅን የሚለው ቃል righteous ነው። የእግዚአብሔር ቃል righteousness የሚል ቃል ነው ያለው። ቅን ነው። ሶስተኛ ሮሜ 2 ቁጥር 6 ላይ ነው ያለው። ስለዚህ ሮሜ 2:6 የእግዚአብሔር ፍርድ ለሁሉ እንደ ስራው ይከፍላል። እንደ ስራው ነው አይደለም? ምንም ሚዛኑ የተዛነፈ አይደለም። ስለዚህ ሶስት ባህሪያቶቹን አያችሁ አይደል? እውነት ላይ የተመሰረተ ነው። ከዛ ቅን ነው፣ ለሁሉ እንደ ስራው ነው። ቁጥር 11 ላይ እዚሁ ሮሜ ምዕራፍ 2 በኋላ እናየዋለን። ቁጥር 11 ላይ ምን ይላል? የእግዚአብሔር ፍርድ ለሰው ፊት አያዳላም፣ አያደላም፣ አድሎ የለውም የእግዚአብሔር ፍርድ ነው። እነዚህ ለጳውሎስ ጥሩ justification ናቸው። እኔ አይሁዳዊ ነኝ፣ እነሱ ግሪካዊ ናቸው፣ የእግዚአብሔር ፍርድ እነሱን እንጂ እኔን አይመለከተኝም ብሎ ለሚመጻደቀው አይሁዳዊ no, no, ፍርዱ እኮ እነዚህ እነዚህ ነገሮች ላይ ቆም አይደለም ለሚለው ጥሩ መልስ ነው። አያዳላም እግዚአብሔር። ሁሉ ከእግዚአብሔር ፍርድ በታች ናቸው የሚል ቃል አለ አይደል? ሁሉ ሮሜ አሁን ምዕራፍ 2 ቁጥር 3 ላይ አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ሁሉ ስጋ ለባሽ ሁሉ አይሁድም አሕዛብም የዳነም ያልዳነም ከእግዚአብሔር ፍርድ በታች ነው። በእምነት የጸደቀም ያልጸደቀም ሁሉ generally ከምን በታች ነው? ከእግዚአብሔር ፍርድ በታች ነው። ጥያቄው በዳኑትና ባልዳኑት መካከል ያለው የእግዚአብሔር ፍርድ ምንድን ነው ልዩነቱ? እሱን ነው ማየት ያለ። የእግዚአብሔር ፍርድ ስለሚገለጥበት ቀን ይናገራል አይደለም? እግዚአብሔር ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ይላል አይደለም? የሆነ ቀን አለ፣ የእግዚአብሔር ፍርድ የሚገለጥበት ቀን አለ። እግዚአብሔር ፍርዱን የሚገልጥበትን ቀን ቀጥሯል። ለምሳሌ ሐዋርያት ሥራ 17:30 እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና ይላል። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ቀን ቀጥሯል። በዓለሙ ሁሉ ላይ ምን የሚያደርግበት የሚፈርድበትን ቀን ቀጥሯል። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 አብ በራሱ ሕይወት እንዳለው ጌታችን ያለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ ይላል። ስለዚህ አብ ለልጁ ስልጣንን ሰጥቶታል። ምን ያደርግ ዘንድ? ይፈርድ ዘንድ ስልጣንን ሰጥቶታል። በዳኑትና ባልዳኑት ላይ የሚገለጠው የእግዚአብሔር ፍርድ ምንድን ነው ነው? መጽሐፍ ቅዱስ ስለ ፍርድ ነው እንግዲህ እያወራን ያለ ነው። ልብ አድርጉ። ስለ እግዚአብሔር ወንጌል፣ ስለ እግዚአብሔር ጽድቅ፣ ስለ እግዚአብሔር ቁጣ ተማምረናል። አሁን ምንድን ነው እየተወራ ያለው? ስለ እግዚአብሔር ፍርድ ነው። በሁለት ከፍሎ ነው መጽሐፍ ቅዱስ የሚያስቀምጠው ፍርድን። አንደኛው በራእይ ምዕራፍ 20 ቁጥር 11 ላይ የነጩ ዙፋን ፍርድ የሚባለው ነው። The Great White Throne፣ የነጩ ዙፋን ፍርድ የሚባል አለ። ሁለተኛው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ጳውሎስ የጠቀሰው ነው። እርሱም የክርስቶስ የፍርድ ወንበር ነው። The judgment seat of Christ ማለት ነው። ሁለቱን ለይቶ ማጥናት ጥሩ ነው። የነጩ ዙፋን ፍርድ አለ፣ ደግሞስ የክርስቶስ የፍርድ ወንበር ላይ ጌታ ክርስቶስ ተቀምጦ የሚሰጠው ፍርድ አለ። የነጩን ዙፋን ፍርድ ትንሽ እኒ ለመሰላችሁ እዚህ ውስጥ ገባ ብለን መውጣቱ ይጠቅመናል። ሮሜ ምዕራፍ 2 ቁጥር 5 ላይ የተጠቀሰውን ሐሳብ ለማስረጽ ማለት ነው። ራእይ 20:11 ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። እንዴት ተከፈለ? እንደ ስራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። በዚህ ክፍል ውስጥ በግልጽ እንደምናየው ሁለት መጽሐፍ ነው ያለው። አንደኛው በዛ ያለ ቁጥር ያለው መጽሐፍት የሚለው እና ሌላው ደግሞ singular ነው መጽሐፍ የሚል አለ። ስለዚህ መጽሐፍትም ተከፈቱ ይላል። ከዛ ደግሞ ሌላ መጽሐፍም ተከፈተ ይላል። እርሱም ደግሞ የምን መጽሐፍ ነው ይለዋል? የሕይወት መጽሐፍ ይለዋል።
በሕይወትም መጽሐፍ በዚህ አንድ በሆነው ነጠላ በሆነ ቁጥር የተገለጸው በዚህ በሕይወት በተባለው መጽሐፍ ተጽፎ ያልተገኘ ሁሉ ነው አይደል የሚለው፣ ወዴት ይጣላል? ወደ እሳት ባህር ይጣላል። ስለዚህ ይሄንን መጽሐፍ በደንብ ማጥናት አለብን። ከነዚህ መጽሐፍት ደግሞ የሚለይ አሁን እንግዲህ በዚህ በሕይወት መዝገብ ላይ ስሙ ያልተጻፈ ሰው ሁሉ በምን ላይ ተጽፏል ማለት ነው? በእነኛ መጽሐፍቶች ላይ ተጽፏል ማለት ነው። እነዚህ በሕይወት መጽሐፍ ላይ ስማቸው ተጽፈው ያሉት በኢየሱስ ክርስቶስ አምነው ምን የሆኑ ናቸው? የጸደቁ ናቸው። በሌሎቹ መጽሐፍት ላይ ደግሞ ስማቸውና ግብራቸው፣ ስማቸው እና ስራቸው የተጻፉ ደግሞ በክርስቶስ ኢየሱስ አምነው ያልጸደቁ ናቸው። ስለዚህ በነጩ ዙፋን ፊት የሚቆሙት እነማን ናቸው? በእነዚህ መጽሐፍት ላይ ስማቸው የተጻፉ ናቸው የሚቆሙት። በሕይወት መጽሐፍ ላይ ስሙ የተጻፈ ግን በነጩ ዙፋን ፊት ፍርድን ለመቀበል አይቆምም። ክብር ለጌታ ይሁን። በክርስቶስ ኢየሱስ ያላመኑ ሁሉ፣ በእምነት ያልጸደቁ ሁሉ፣ ቅድም እንዳነበብነው ሙታን አይደል የሚለው፣ ታናናሾች ታላላቆች ይላል። ያልዳኑ ሰዎች ሁሉ፣ ሲኦል የሚተፋቸው፣ ሞት የሚተፋቸው ሁሉ ማለት ነው ይቆማሉ በዚህ በነጩ ዙፋን ፊት። ምንድን ነው የዚህ የነጩ ዙፋን ፍርድ ውጤቱ ምንድን ነው? Result ኡ ምንድን ነው? አንደኛው የዘላለም ሞት ነው። እነርሱም በእሳት ባህር ውስጥ ይጣላሉ። ይህም የእሳት ባህር ስንተኛው ሞት ነው ይላል? ሁለተኛው ሞት ነው። የዘላለም ሞት ነው። የእግዚአብሔር ቁጣ የሚገለጥበት በኃጢአተኝነታቸው ላይ በአመፃቸው ላይ የመጨረሻው የእግዚአብሔር ቁጣ የሚገለጥበት፣ ደግሞም በግብራቸው ላይ የእግዚአብሔር ፍርድ የሚገለጥበት የዘላለም ሞት ማለት ነው። ትልቅ ነገር ነው በክርስቶስ የሆነልን። ሃሌሉያ። ከነዚህ ከብዙ መጽሐፍቶች ወደዚህ ወደ አንዱ መጽሐፍ ያሸጋገረን በጉ ነው። ክብር ለስሙ ይሁን። በጉ ነው። እንዴት ነው መሰላችሁ ሽግግራችን? ስማችን ወደድንም ጠላንም በእነዚህ መጽሐፍቶች ላይ ተጽፎ ነበረ። ሄዶ ሰረዘው። እንደውም መጽሐፍ ቅዱስ የሚጠቀመው ቃል ደመሰሰው ነው። ሃሌሉያ። ከዚያስ በዚህ በሕይወት መጽሐፍ ላይ ደግሞ ጻፈው ነው የሚለው። ጻፈው። ከነዚህ መጽሐፍቶች ተሰርዛችሁ ነው፣ ተሰርዛችሁ ነው እንጂ ራሳችሁን ሰርዛችሁ አይደለም። ማሰርዞን ነው? ኢየሱስ ሰርዞን ነው። በዚህ በሕይወት መጽሐፍ ላይ ተጽፋችሁ ነው። ራሳችሁን ጽፋችሁ ሄዳችሁ ክሌም አድርጋችሁ አጽፋችሁ አይደለም፣ ጽፎን ነው። ክብር ለስሙ ይሁን። ቆላስይስ ምዕራፍ 2 ቁጥር 14 እንዲህ ይላል፣ በእኛ ላይ የነበረውን ይላል አይደል፣ የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ምን ማለት ነው የዕዳ ጽሕፈት? እያንዳንዳችን የሰራነው የኃጢአት record ማለት ነው። በእናንተና በእግዚአብሔር መካከል ሆኖ እናንተን ለእግዚአብሔር የሚከሳችሁ እናንተን የሚቃወማችሁ በደላችሁ ነው፣ ኃጢአታችሁ ነው ነው መጽሐፍ የሚለው። ለእግዚአብሔር እናንተ ጠላቶች ናችሁ። ለምን? Because ወንጀለኞች ስለሆናችሁ፣ እግዚአብሔር ያስቀመጠውን ሁሉ ስለጣሳችሁ ወንጀለኞች ናችሁ፣ guilty ናችሁ። So የእናንተን ወንጀል ደግሞ የሚያትት የተጻፈ list of ኃጢአት አለ። የእናንተ ኃጢአት እሱ ይቃወማችኋል። በማና በእናንተና በእግዚአብሔር መካከል። እርሱም ምን አደረገው? ኢየሱስ ደመሰሰው። ሃሌሉያ። እርሱንም በስጋው ጠርቆ ይላል ከመንገድ አስወግዶታል ይላል። ሃሌሉያ። ሆኖልን ነው፣ የክርስቶስ ማዳን ነው ከእግዚአብሔር ጋር ያስታረቀን። የነጩ ዙፋን ፍርድ እኛን በእምነት የጸደቅነውን ሰዎች አይመለከተንም። አሜን። አያስጨንቀንም፣ አያሳስበንም ማለት ነው። ስለ ኃጢአት ቅጣት፣ ስለ ኃጢአት ፍርድ ስጋት አይገባንም። በጉ ታርዷልና በእኛ ላይ መውረድ የነበረበት ያ ሁሉ የእግዚአብሔር ቁጣ እኛን ወክሎ በማ ላይ ወርዷል? በክርስቶስ ኢየሱስ ላይ ወርዷል። በበጉ የማያምኑ ሰዎች ግን ይጠብቃቸዋል ነው፣ ይጠብቃቸዋል ነው። እዚህ ስጋት የለብንም፣ ስጋት የለብንም። ለምን? ዛሬ በዚህ ውዳቂ ምድር ላይ የወደደን፣ በመስቀሉ ፍቅር የወደደን እሱ እስከ መጨረሻው ወዶናል። አንዴ የወደዳቸውን እስከ መጨረሻው ምን አረጋቸው? ወደዳቸው ስለሚል ማለት ነው። እነሱ ግን ስጋት አለባቸው።
በክርስቶስ አምኖ ያልዳነ ሰው በዚያ ቀን የሚሰጠውን ምላሽ ነው ዮሐንስ የሚነግረን ያለው። ተራሮች ተነቅለው ምን ነው በከደኑን፣ ኮረብቶች ምን ነው በሰወሩን፣ ምን ነው በደበቁን ይላሉ ከዚህ ፍርድ ለማምለጥ። እኛ እሱ ስጋት የለብንም። ክብር ለኢየሱስ ይሁን። ክብር ለታረደው በግ ይሁን። So አንደኛው የፍርድ ወንበር የትኛው ነው ማለት ነው? የነጩ ዙፋን ነው። እሱ እኛ በክርስቶስ አምነን የጸደቅነውን ሰዎች አይመለከተንም። እግዚአብሔር በኃጢአት ላይ ያለው ቁጣ በሁለት ነገር ነው የሚገለጠው። አንዱ በነጩ ዙፋን ለወደፊት የሚሆነው፣ ሁለተኛው መስቀሉ ላይ ነው። እኛ already ቅጣታችን ተፈጽሟል። አሜን። መስቀሉ ላይ ተፈጽሟል፣ አያሳስበንም። ሁለተኛው ግን አለ የሚመለከተን የክርስቶስ የፍርድ ወንበር የሚለው ጳውሎስ ሮሜ 14 ቁጥር 10 ላይ አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ይላል። መልእክቱ ለማን ነው? ለወንድማማቾች ነው አይደለም? በክርስቶስ አምነው ለጸደቁ፣ በክብርት ቤተ ክርስቲያን ውስጥ ህብረት ለሚያደርጉ፣ መጽሐፍ ወንድሞች ለሚላቸው ነው። ወንድም ላይ ለምን ትፈርዳለህ? ደግሞ ወንድምህን ስለምን ትንቃለህ? ይልና ሁላችን ይላል። ተመልከቱ፣ በክርስቶስ የፍርድ ወንበር ፊት እንቆማለንና እንቆማለን በዚያ ፍርድ ወንበር ፊት። ቁጥር 12 እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራቱ ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። ይገባናል። ለምንድን ነው የክርስቶስ የፍርድ ወንበር የተባለው? ቅድም በግልጽ አይተነዋል። ዮሐንስ 5:22 ላይ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ሰጠው፣ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም። ወልድን የማያከብር የላከውንም አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ ይላል። ወዴት? ወደ ነጩ ዙፋን ፍርድ አይመጣም ማለት ነው። ሃሌሉያ። አብ ስለሰጠው ነው የክርስቶስ የፍርድ ወንበር የምንል ያለው። ፈቅዶለታል አባቱ ይህንን ያደርግ ዘንድ ይፈርድ ዘንድ ስልጣንን ስለሰጠው መብትን ስለሰጠው የክርስቶስ የፍርድ ወንበር እንላለን። እነማን ናቸው በክርስቶስ የፍርድ ወንበር ፊት የሚቆሙት? እነማን ናቸው? የዳኑ ሰዎች ብቻ ናቸው። ስማቸው በሕይወት መጽሐፍ ላይ የሰፈሩ ሰዎች ብቻ በክርስቶስ የፍርድ ወንበር ፊት ይቆማሉ። የጸደቁ ሰዎች፣ የዳኑ ሰዎች ብቻ። ያልዳኑ በእምነት ያልጸደቁ ሁሉ ግን ስማቸው በብዙ በእነኛ መጽሐፍቶች ውስጥ ስለተጻፈ እነሱ የሚሰለፉት ከምን ፊት ነው? ከነጩ ዙፋን የፍርድ ወንበር ፊት ነው። በክርስቶስ የፍርድ ወንበር ፊት ግን የዳኑ ሰዎች ብቻ ነው። የጸደቅለት በክርስቶስ አምነን የጸደቅለት ከነጩ ዙፋን ፍርድ አምልጠናል። አሜን። እሱ እውነት ሊገባን ይገባል። In fact ምዕራፍ 5 ላይ ጳውሎስ ይሄንን እያሰብን አንገታችንን ቀና እንድናደርግ ይመክረናል። ስንጸድቅ የእግዚአብሔርን መንግስት የምንወርስበት፣ ከዘላለም ሞት ደግሞ የምናመልጥበትን legal title ነው ያገኘነው። ህጋዊ title፣ ትክክለኛ title የሚያሳልፍ የይለፍ ቃል አግኝተናል ኢየሱስን አምነን የጸደቅን ቀን። So በክርስቶስ የፍርድ ወንበር ፊት የሚቆሙት እኛ ነን። እሱ መታሰብ አለበት። ሌላ ግን ጥያቄ ማንሳት አለብን። Okay ቆምን ሳሚ፣ አሁን እንደምንም ጎትተህ ጎትተህ አሰለፍከን በክርስቶስ የፍርድ ወንበር ፊት፣ ግን ፍርዱ እንዴት ነው የሚሰጠው ነው? ምንን መሰረት አድርጎ ነው ፍርዱ የሚሰጠው ነው? ምናችን ነው ጃጅ የሚደረገው የሚለውን ማወቅ ጥሩ ነው። እሱም አይደል የሁላችን ጭንቅ፣ ተፈረደብኝ አልተፈረደብኝ የሚለውን እንድናቅ። ቁጥር 6ን እናወጣለን። ምን ይላል ቁጥር 6? ሮሜ 5:6 እርሱ ለእያንዳንዱ አይደል የሚለው እንዴት እንደ ስራው ምን ያደርገዋል? ያስረክበዋል። ቁጥር 7 በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ እግዚአብሔር ለሰው ፊት አያዳላምና ይላል። ቁጥር 6ን እኒ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። I think ጳውሎስ ይህንን ከመዝሙር 62 ቁጥር 12 ላይ ነው የወሰደው። አቤቱ ምሕረትም ያንተ ነው፣ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህና ይላል። ለእያንዳንዱ እንደ ስራው የሚያስረክብ አምላክ ነው። ምሳሌ 24 ቁጥር 12 እነሆ ይህን አላወቅኩም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስህንም የሚመለከት እርሱ አያውቅምን? ለሰውስ ሁሉ እንደ ስራው አይመልስለትምን? ይላል። የሆነ blank የሆነ የማይዳሰስ እንዲሁ ጸጥ ብለን የምናልፈው የፍርድ ስርዓት እግዚአብሔር የለውም። እግዚአብሔር ኢትዮጵያዊ አይደለም፣ ባላየ አያልፍም። አሜን። አሁን እኮ እኛ ሀገር እግዚአብሔር ኢትዮጵያዊ ሆኖ ነው በጣም ተነጫንጨ የምታሳምነው፣ በቃ ምስኪን ሆነ attention ኑን የምትስበው አይነት ነው። ስለዚህ ለእያንዳንዱ ሰው እንደ ስራው ያስረክበዋል፣ ያውቃል። የማይመልስ ይመስልሃል ወይ ነው አይደለም? ምሳሌ ለሚሞግተው ሙግት የማይመልስ፣ ለሁሉ እንደ ስራው የማይመልስ አምላክ ያለ ይመስልሃል ነው የሚለው። እንዲህ እንዳታስቡ ነው፣ እንዳናስብ ጌታ ይርዳን። አይምሰላችሁ ነው። ማቴዎስ 16 ቁጥር 27 የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉም እንደ ስራው ያስረክበዋል። እዚህ ጋር ጳውሎስ ያለውን ነው ጌታችንም ማቴዎስ ላይ የሚያጸናው። እንግዲህ እዚህ ጋር ተደጋግሞ የተነሳ ነገር አለ። ከቁጥር 6 እስከ 11 ባለው ክፍል ውስጥ በተደጋጋሚ የተነሳው ስራ የሚል ቃል ነው። እንደውም የሆነ ቦታ ላይ prefix ያስገባለታል፣ በጎ ስራ። በክርስቶስ የፍርድ ወንበር ፊት ስንቆም የሚታየው ምናችሁ ነው ማለት ነው? ስራችሁ ነው። በክርስቶስ የፍርድ ወንበር ፊት ቆመን ከእርሱ የሚመጣውን ፍርድ የምንጠባበቀው ምናችንን በተመለከተ ነው? ስራችንን በተመለከተ እንጂ እንድንዳለን አንድንም፣ የዘላለም ሕይወት እናገኝ አናገኝም የሚል አይነት ፍርድ የሚሰጥበት አይደለም የክርስቶስ የፍርድ ወንበር። ክርስቶስ በዚህ የፍርድ ወንበር ላይ ተቀምጦ የሚፈርደው፣ የሚገመግመው፣ የሚመዝነው ምናችንን ነው? ስራችንን ነው ማለት ነው። ስለዚህ ስለ ስራ ትንሽ ማውራት አለብን። አሁን እያነበብን ባለነው ከቁጥር 6 እስከ 11 ባለው ክፍል ውስጥ ጳውሎስ in fact ከቁጥር 1 ጀምሮ እያስተማረ ያለው ርዕሰ ጉዳይ ምንድን ነው? ፍርድ ነው። የእግዚአብሔር ፍርድ ነው። Theme ኡ ትልቁ እሱ big stone ኑ እሱ ነው። እያስተማረ ብዙ ነገር ነካካ። አሁን ቁጥር 6 ደግሞ ጀምሮ በበጎ ስራ እያለ ስለ ስራችን ነው፣ ለሁሉ እንደ ስራው ነው የሚያስረክበው ነው የሚለን። ይህ በክርስቶስ የፍርድ ወንበር ፊት የሚታየው ስራ ምንድን ነው ነው? እሱንም ደግሞ ስራ ድንበር ልናበጅለት ይገባል። በስርዓቱና በጥንቃቄ ልናብራራው ይገባል። የዚህ ስራ ምንነት ካልገባን እስካሁን ያወራነው ሁሉ senseless ስለሚሆን ማለት ነው። ልብ አድርጉ። የትኛውም ስራ፣ የትኛውም በጎ ስራ የድነት መንስኤ አይደለም። የድነት ከሳች መንስኤ አይደለም። የድነት originating cause አይደለም። ስራ በስራ አይደለም የጸደቅነው። በስራ አይደለም የዘላለምን ሕይወት ያገኘነው። በምን ብቻ ብሎናል? በእምነት ነው። በእምነት ብቻ ነው። በእምነት ብቻ ነው። ይህን ለማስረዳት ብዙ መራቅ አያስፈልግም። ጥሩ ምሳሌ መጠቀም እንችላለን። አንድ ዛፍ ፍሬ ቢኖረው ወይም የዛፍና የፍሬ ግንኙነት ብናጠና ፍሬው አይደለም ዛፉን ካለመኖር ወደ መኖር ያመጣው፣ አይደለም እንዴ? ፍሬው ምንን ነው? በብቸኝነት ምንን ነው የሚያወራው? ፍሬው የዛፉን ሕያውነት ነው። ይሄ ዛፍ ሕይወት አለው፣ ሕያው ነው የሚለውን ነው ፍሬው የሚያስረዳው። ልክ እንዲሁ ነው በእምነትና በስራ መካከል ያለው ግንኙነት። ይሄንን almost ሰፊ ጊዜ ወስደን እናየዋለን በሚቀጥሉት ምዕራፎች ውስጥም ማለት ነው። ስራ ምንድን ነው? ስራ የእምነት ውጤት ነው እንጂ ከእምነት በፊት የሚመጣ ነገር አይደለም። የጸደቅነው በምን ብቻ ነው? በእምነት ብቻ ነው። ምዕራፍ 1 ከቁጥር 1 እስከ 7 ባለው ክፍል ውስጥ ከእምነት የሚነሳ ምን እንዲገኝ ይላል? መታዘዝ ያ መታዘዝ፣ ያ obedience በአሕዛብ ሁሉ መካከል እንዲገኝ ጸጋንና ሐዋርያነትን የተቀበልንበት ዓላማ ያ መታዘዝ ከምን የሚነሳ ነው? ከእምነት የሚነሳ። ስለዚህ ስራም ስንል ከምን የሚወጣ ነው? ከእምነት የሚወጣ ነው። ምን ማለት እንደሆነ በጥንቃቄ እንማማረዋለን። ስለዚህ አንድ በክርስቶስ አምኖ የጸደቀ ሰው በዚህ ምድር ላይ ሲኖር የሚያፈራውን የቅድስና ፍሬ የሚወክል ነው ስራ ማለት። እሱን ማሰብ ጥሩ ነው። ዛፉ ካላፈራስ ነው አይደል? አንዳንድ ፍሬ የማያወጣ ዛፍ ገጥሟቸዋል አይደለም? ዛፉ ካላፈራሳ በጣም ውስብስብ አይደለም። ችግሩ ያለው ስሩ ላይ ነው አይደል? የተበላሸው ምኑ ነው? ስሩ ነው። ስለዚህ ማስተካከል ያለብን ምኑን ነው ማለት ነው? ስሩን ነው። አንዳንድ ሰው የቅድስና ፍሬ በህይወቱ ካልታየ ምንድን ነው ችግሩ? ምንም፣ ምናልባት ሴጣንም ተዋግቶት አይደለም። እንደዚህ እንደዚህ ሴጣን በነገራችን ላይ በሁሉ ነገር ላይ የማይመለከተውን ኃላፊነት ሰጥተነው የተጨናነቀ ይመስለኛል። እኛም በእግዚአብሔር ፊት የሚከሰን አንዱ ሰይጣን ይመስለኛል። የማያገባኝን ጉዳይ ሁሉ ነው እኔ ላይ የደፈደፉት እና በዚህ ምክንያት እነሱን ቅጣቸው ብሎ እንዳይከስ ነው የምፈራው። መሆን ያለበት ምንድን ነው? በቃ ስሩን የተበላሸው ነው። አሁን እዚህ መብራት ቢጠፋ ምንድን ነው ችግሩ? ወይ ባልቦላው አይደለም ወይ ቆጣሪ ጠፍቶ ነው። ስለዚህ የቅድስና ችግር ካለ ምንም ማወሳሰብ አያስፈልግም። የመዳን ቀን ዛሬ ነው። ኑ ጽደቁ ክርስቶስ ኢየሱስን አምናችሁ ነው መባል ያለበት አይደለም። ስለዚህ ምክንያቱም አንድ የመጽሐፍ ቅዱስ አስተማሪ ምን አለ? መጽደቅህን ቅድስና ውስጥ ፈልገው። እንደ ጸደክ እርግጠኛ መሆን ከፈለክ መጽደቅህን ቅድስና ውስጥ ፈልገው። ጥሩ ምክር ይመስለኛል። ስለዚህ ስራ ስንል ምንድን ነው? ውጤት ነው እንጂ መንስኤ አይደለም። ፍሬ እንጂ ስር አይደለም። ማቴዎስ 7:15 ስለዚህ ስራ ምንነት ነው እንድናወራ። ማቴዎስ 7:15 የበግ ለምድ ለብሰው ከሚመጡባችሁ ይላል። አየህ ቅድም ያልኩ ይሄ ነው። ስር የለውም ግን fake የሆነ ፍሬ ማለት ነው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ምኖች የሆኑ ይላል ነጣቂዎች። አቤት ኢየሱስ ሲያስተምር፣ ነጣቂዎች፣ ተኩላዎች፣ ሐሰተኞች ነቢያት ይላል። ትንቢቱ ለነቢያት ነው፣ ለነቢያት ነው። ትንቢቱን እያመጣ ያለው ማን ነው? ኢየሱስ ነው። ምን ይላቸዋል? ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ምን አድርጉ? መጠንቀቅ መጠንቀቅ ነው። አሁን መንገድ ስትሄዱ ዜብራ አይደል የምትሻገሩት? እነዚህን እየተከተላችሁ ሂዱ፣ ተጠንቀቁ፣ በቃ ተጠንቀቁ ነው። እንዴት እንጠንቀቅ ብሎ መጠየቅ ግን ጥሩ ነው አይደለም? እንዴት ሰው እንዴ ነጣቂ ጋር ሄደ መጥቶ አሁን ማማረር ይቻላል? ማቴዎስ 7 ተጽፏል። ነጠቁኝ እኮ ቤቴን ነጠቁኝ፣ ትዳሬን ነጠቁኝ፣ ምነዳውን መኪና ነጠቁኝ ይባላል እንዴ? እንኳን ነጠቁ። ለምን ጌታ አስጠንቅቋል። ነጣቂ ጋር ሄደ እንኳን ነጣቂ ተኩላ ሐሰተኛ ነቢይ ጋር ቀርቶ ሌባ እንኳን እንዳይሰርቀን ኪሳችሁን ተጠንቀቁና ሂዱ አይደል እንዴ የምንባለው? አዎ ሰው እኮ በጣም ነው የሚገርመው። እዚህ ግባ የማትባል የሆነች ስልክ ይዞ እንዲህ ያካብዳል። በቃ ሌባ እንዳይሰርቀው። ግን ሌባ ነቢያቶች ጋር ሄዶ ራሱን ያዘርፋል። እንደዚህ ካለ ስህተት እንድንጠበቅ ጌታ ማስተዋል ያብዛልን። እንዴት ነው የምንጠነቀቀው ጌታ ሆይ? ይኸው እንግዲህ መልሱ ከፍሬያቸው ታውቋቸዋላችሁ። ከምናቸው ታውቋቸዋላችሁ? ከፍሬያቸው። ግራ ካጋቧችሁ እኔ አሁን ነጣቂዎች፣ እኔ ተኩላዎች፣ ሐሰተኞች የምላቸው ነቢያቶች እናንተን confuse ካደረጓችሁ here is the way የምትለዩበት መንገድ ምንድን ነው? ፍሬያቸውን ማየት ነው። አቤት ጌታ ደስ ይላል እኮ ጌታ ሲያስተምር፣ ክብር ለስሙ ይሁን። በጣም እኮ ነው። እንደውም ለእኛ ሀገር ይመቻል። አብዛኛው የሚጠቀመው ምሳሌ ከግብርና ጋር የተነካካ ነው። እኛ ግን ለዚህ ትውልድ እንዲመቸው ወደ ቴክኖሎጂ መቀየር ያለብን ይመስለኛል። ከእሾህ ወይን ይላል፣ ይኸው ከኩርንችትስ በለስ ይለቀማልን? ምን ማለት ነው? እሾህ ጋር ሄደ ዛሬ የወይን ቀኔ ነው። ዛሬ ወይን ላይ እሾህ ጋር ሄደ እኮ እሾህ ጋር ሄደ ወይን የማፍስበት ቀን ነው ዛሬ ለእኔ ወይን የማገኝበት ቃል ይወጣል ምናምን ትላለህ። እሾህ ጋር ሄደ ጌታየው እሾህ ሁላ እያለ እኮ ነው፣ ኩርንችት ሁላ እያለ ነው። በጣም ነው የሚገርመው ኢየሱስ ሲያስተምር። እንግዲህ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። ዛፉ ጤናማ ከሆነ እመነኝ እያለ ነው ኢየሱስ። ፍሬው ምን ይሆናል? ጤናማ ይሆናል። ፍሬው ግን አደገኛ ከሆነ፣ እሾህ ከሆነ፣ ፍሬው እሾህ ከሆነ ዛፉ ምንድን ነው? እሾህ ነው። So simple። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻልም። መንፈሳዊ ነገር አይዳቀልም እያለ ነው ጌታ። Hybrid አሰራለትም ነው አይደለም?
አይሆንም። ካልሆነማ እንደዛ ፍሬያቸው መልካም የሚመስል ከሆነ እነሱ ግን ስራቸው እሾህ ከሆነ አታወሳስበው። ምንድን ናቸው? ለምድን የለበሱት ተኩላ ናቸው እያለ እሱን ደግሞ ገልጠ የምታይበት መንፈሳዊ ጥበብ ያስፈልጋል ነው ጌታ እያለ ያለው። ስለዚህ conclusion ኑ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን ስሙ አሁን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንም? በስምህ ብዙ ተአምራት አላደረግንም? ይሉኛል። የዚያን ጊዜም ከቶ አላውቋችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ይላል። አየህ፣ በዚያ በፍርድ ወንበር ፊት በክርስቶስ አምነን የጸደቅን እኛ ስንሰለፍ እዚህ ማቴዎስ 7 ላይ የተጠቀሱ ሰዎች ለምንድን ነው የምትፈርድብን ብለው እንደ ማስረጃ የሚያቀርቡት ነገር ትንቢት ተናግረናል፣ አጋንንት አውጥተናል፣ ተአምራትን አድርገናል፣ ይህንን ያንን ሰርተን አላውቃችሁም አላውቃ ለምን እኔ ፊት መቆም የሚችለው የአባቴን ፍቃድ የሚያደርግ ነው። እናንተ ግን አሁን ቀን ሳለ እኔ ሲጀምር መጀመሪያውኑ ስለማላውቃቸው from the very beginning ስለማላውቃቸው በዚያ የፍርድ ወንበር ፊት አያስቸግሩኝም፣ አያጭበረብሩኝም። ገና እዛ ሳይደርሱ ዛሬ እርግጠኛ ነኝ። እናንተ ግን እንዳትበሉ፣ ነጣቂዎች ስለሆኑ፣ ሐሰተኞች ስለሆኑ፣ ተኩላዎች ስለሆኑ እንዳትበሉ ፍሬያቸውን አይታችሁ ለምን ጀጅ አታደርጉም ነው እያለ ያለው። በጎ ስራዎች እንደ ዳንን ማስረጃዎች ናቸው እንጂ ለመዳናችን አንዳችም አስተዋጽኦ አያደርጉም። የዳነው በብቸኝነት በክርስቶስ ስራ ነው። አሜን። Even እምነት ራሱ አይደለም ያጸደቀን። ያጸደቀን ማን ነው? ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እምነት አጸደቃችሁ አይልም። በእምነት ምን ሆናችሁ ነው የሚለው፣ ጸደቃ። ስለዚህ ቻነል ነው እምነት፣ instrument ነው፣ መንገዱ ነው። በክርስቶስ ተጀምሮ ያለቀውን ነገር የተቀበልንበት እጅ ነው እንጂ ጽድቃችንን የሰራው ነገር አይደለም፣ አይደለም በጎ ስራችን። ቲቶ ምዕራፍ 3 ቁጥር 5 እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ አይደለም። በጎ ስራ ሲባል ክርስቶስ በፍርድ ወንበር ላይ ቆሞ የነጩን ዙፋን ፍርድ ሳይሆን የክርስቶስን የፍርድ ወንበር ስናጠና እዚያ ወንበር ላይ ቆሞ ጀጅ የሚያደርገው ስራችንን ነው ሲባል ይሄ ስራ location ኑ መታወቅ አለበት። ይሄ ስራ domain ኑ መታወቅ አለበት። ይሄ ስራ የሚያጸድቅ አይደለም፣ በስራ ስለማይጸደቅ። ይሄ ስራ የእምነት ፍሬ ነው። ከእምነት የሚነሳ መታዘዝ ነው። ኤፌሶን 2:8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ምን ለማድረግ? መልካሙን ስራ ለማድረግ በምን ተፈጠርን? በክርስቶስ ኢየሱስ ተፈጠርን። የጸደቀ ሰው ሁሉ ማሰብ ያለበት ነገር ይሄ በጎ ስራ የሚለው መጽሐፍ ቅዱስ የቅድስና ፍሬ ነው፣ የህይወት ፍሬ ነው። እግዚአብሔር እሱን እንድንኖር ጸጋ ያብዛልን፣ ጸጋ ያብዛልን። ይህ በጎ ስራ ለምንድን ነው የሚሰራው? አንዱና የመጀመሪያው ክርስቶስ በህይወታችን እንዲከብር ነው። እንዲከብር ክርስቶስን glorify ለማድረግ ነው በጎ ስራ የምንሰራ ያለው። ክብር ለጌታ ይሁን። ሁለተኛው ደግሞ በዚህ የፍርድ ወንበር ላይ ቆሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርድን ሲሰጥ ለመሸለም ነው። ለመሸለም እሱ ላይ በተለይ ትንሽ stress ማድረጉ ጥሩ ነው። ፊልጵስዩስ ምዕራፍ 1 ቁጥር 3 ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ይላል። ጀማሪውም ሊከብርበትም የሚገባው ፈጻሚውም ማን ነው? ኢየሱስ ክርስቶስ ነው። Even በዚህ በጎ ስራ ውስጥ የኛ grace የለም፣ የኛ glory የለም። Fully የማን ያለው? የመድኃኒታችን ያለው። ጥያቄው ለኢየሱስ ክርስቶስ ብላችሁ እናንተ በእምነት የጸደቃችሁ ሰዎች ያደረጋችሁት አንድ በጎ ስራ አለ ወይ? እሱ ነው ሊሞግተን የሚገባው። አለ ወይ? በጣም ለሚወደን ሰው፣ በጣም ውለታው ላጨናነቀን ሰው፣ በጣም ከባድ በሆነ የህይወታችን ቅጽበት ውስጥ ደርሶ ለታደገን ሰው የምንውልለት ምን አለ? ውለታ ወይም በጎ ስራ ብዙ እናደርግለት ውለታው ስላለብን ለኢየሱስ ክርስቶስ ብለን።
ያደረግነው በጎ ስራ አለ ወይ? ተስፋ አደርጋለሁ። አዎ ዘምራለሁ እኮ እንደማትሉ፣ አዎ እንዲህ እኮ ሰብካለሁ እንደማትሉ፣ አረ አስራት መባዬን እሰጣለሁ። ወዳችሁ ነው የምትሰጡት? ወዳችሁ ነው እንደምትዘምሩት አይደለም? ወዳችሁ ነው እንደምትሰብኩት? እሱ በጎ ስራ ሊሆን ይችላል እንዴ? አይችልም። ማደርገው ላዳነኝ አይደለም ለጌታዬ ለኢየሱስ ክርስቶስ ነው ብላችሁ ያደረጋችሁት ነገር አለ ወይ? ለክርስቶስ ብለን ካደረግነው መልካም ስራ ይልቅ ተስፋ አደርጋለሁ እንደማትጨቃጨቁኝ ለምንወዳቸው ሰዎች ያደረግነው መልካም ስራ ይበልጣል። በጣም በሚገርም ሁኔታ ማለት ነው። ምንድን ነው የክርስቶስ የፍርድ ወንበር ውጤቱ? ፍርዱ ምንድን ነው? የክርስቶስ የፍርድ ወንበር ብድራትን ለመቀበል፣ ስለ በጎ ስራችን reward ሽልማትን ለመቀበል የምንቆምበት የፍርድ ወንበር ነው። ይሄ በነገራችን ላይ ሊያሳስበን ይገባል። ብድራትን ለመቀበል፣ ሽልማትን፣ ስለ በጎ ስራችን ሽልማትን ለመቀበል የምንቆምበት ውጤቱ መሸለም ወይም ደግሞ አለመሸለም ነው። አሁን ተነፈሳችሁ፣ ሰላም ነው። በቃ ወይ ትሸለማላችሁ ወይ አትሸለሙ እንጂ ድነትና ሽልማትን ለይቶ ማጥናት ጥሩ ነው። በክርስቶስ የፍርድ ወንበር ፊት የምንቆመው ገና ለገና condemn ያደርገናል፣ ይፈርድብናል፣ ይኮንነናል ብለን አይደለም። እሱ ያለቀልን ሰዎች ነን። አሜን። Already ምን ሆነናል? ጸድቀናል። Already ጸድቀናል። የኃጢአት ቅጣት ከዚህ በኋላ አንከፍልም። የሚከፍልልንም ሌላ በግ አንጠብቅም። Already ከፍሎታል። ከእግዚአብሔር ጋር አሁን ሰላም አለን። ሃሌሉያ። ከእግዚአብሔር ጋር ታርቀናል። በክርስቶስ ኢየሱስ ከራሱ ጋር አስታርቆናል። የኃጢአት ቅጣት የኃጢአት ውጤቱ በእኛ ላይ ደግሞ እንዳይሰለጥን እግዚአብሔር የሚሰራቸው ስራዎች ይሰራሉ። ይህንን ለይቶ ማጥናት ጥሩ ነው። So በዚህ የክርስቶስ የፍርድ ወንበር ፊት ያለው የምንጠብቀው ውጤት ወይ መሸለም ወይ ደግሞ ምን አለመሆን፣ አለመሸለም ነው። ድነት ነፃ ስጦታ ነው። ሽልማት ግን የበጎ ስራ ውጤት ነው። ሁላችን በክርስቶስ አምነን ጸድቀን ድነናል እንጂ በዚያ ቀን እኩል አንሸለምም አይደለም። በበጎ ስራ እግዚአብሔር የሚሰጠውን ሽልማት አስመልክቶ አንድነት ሊኖረን አይችልም ነው። እነማን ናቸው ግን የሚሸለሙት እንበል ደግሞ እነማን ናቸው የሚሸለሙት? አንዱና የመጀመሪያ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። መገለጡን ዳግም ምጽአቱን ለሚናፍቁና በእምነታቸው ለጸኑ ሽልማት አለ። ክብር ለኢየሱስ ይሁን። ሁለተኛው በአገልግሎታቸው በተጠሩበት ጥሪ ታማኝ ለሆኑ የሚሰጥ ሽልማት አለ። ምንድን ነው እርሱ ሽልማት? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። ምኑ ይገለጣል? ስራው ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያጸናው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ሌላው ሽልማት ለአገልግሎት ታማኝ የሆኑ ናቸው። ስለዚህ ሽልማቱን እዚህ ምድር እንዳንቀበል ጌታ ይርዳን። አገልጋይ መሆን እኮ አሁን celebrity መሆን ሆኗል አይደል? 3 security guard በቃ እንትን ብለህ ከባድ እኮ ነው። እግዚአብሔር እንደው ይርዳን። መቼም ይሄ ድህነት ያላመጣብን ጦስ የለም። ይሄ ድንገተኛ ደግሞ በረከት መጥፎ ነው። እነሱም እኮ ድንገት ስለተባረኩ ነው ድንገት ትባረክ ያለሽ የሚሉት። ያላሰብሽው ያልጠበቅሽው ድንገት የሆነ በረከት፣ ድንገተኛ በረከት አያገኛችሁ። ምን ነው? አይ ለራሳችሁ ብዬ የተዘጋጃችሁለት በረከት ያገኛችሁ። እግዚአብሔር በነገራችን overflow የሚባል blessing የለውም። እግዚአብሔር በጣም ቆጣቢ ነው። By the way አባካኝ አለ እንዴ? አባካኝ ባራኪ ቢሆን ለምንድን ነው አንድ ምድር ብቻ የሚፈጥረው? አይደለም? ምን አጨቃጨቀን አይደል? 7 ምድር ቢኖር እንደውም ለእያንዳንዳችን አንዳንድ ፕላኔት ቢኖር ምን ችግር አለ? እግዚአብሔር extravagant አይደለም። የምናባክነውን ገንዘብ የሚሰጥ አምላክ መጽሐፍ ቅዱስ ውስጥ የለም። በልኩ በስርዓቱ በምክንያት በዓላማ ነው የሚሰጠው። አሁን ችግሩ በዝርፊያ የመጣ ብር ስለሆነ overflow ስላደረገ እግዚአብሔር overflow አድርጎ ባርኮኛል ብለው ያመካኙበታል። ይሄ ልክ አይደለም። ቁረጠው ጥጋቡ። ይሄ ሌላው ድሆችን ለረዱ፣ ያላቸውን ለሌላቸው ላካፈሉ የሚሰጥ ሽልማት አለ። ልብ አድርጉ፣ ድሆችን ነው ያልኩት። ያላቸውን ደግሞ ለሌላቸው። ሉቃስ 12:33 ያላችሁን ሽጡ ምጽዋትም ስጡ። ያው ምጽዋት ማለት ዓላማው ግልጽ ስለነበረ ነው በጌታ ዘመን አይደል? ለድሆች እንጂ የቤተ ክርስቲያኒቷን የባንክ account የሚያሞቅ በረከት አይደለም። ስጡ፣ ሌባ በማይቀርብበት ብልም በማያጠፋ በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። እዚህ የምታደርጉት ነገር ሁሉ በሰማይ ምን ይሆናል? ሽልማት ነው። በግልጽ ያወራዋል። ምሳሌ 19:17 ለድሃ ቸርነትን የሚያደርግ ለእግዚአብሔር ምን ያደርጋል? ያበድራል ይላል። ሃሌሉያ። በጎነቱንም መልሶ ይከፍለዋል። ማን ይከፍለዋል? እግዚአብሔር ይከፍለዋል። እዚህ ምድር ላይ አምነን ከጸደቅን በኋላ የምንሰራው ስራ ሁሉ ለእግዚአብሔር እንደማበደር ነው። በጎ ስራ ከክርስቶስ ያየነው ማለት መዳናችን ማይቀር ከሆነ፣ አሁን ደግሞ ከባዱ ጥያቄ መዳኔ ማይቀር ከሆነ በጎ ስራ ትርፉ መሸለም አለመሸለም ከሆነ ቢቀርስ የሚል እኮ አይጠፋም አይደል? ቢቀርስ ምንድን ነው እሱ? በቃ ቢቀር ዋናው መዳኔ አይደል? እንደውም ብር ችግር ውስጥ ነው ያለሁት፣ እኔ ለሰው ማስጠትም አልፈልግም፣ ወይም ደግሞ ድሆችን ማጽናናት አልፈልግም፣ እግዚአብሔር በሰጠኝ ነገር ለሌላው መቆረስ በምን አልፈልግም፣ በጎ የሚባል ነገር ማድረግ እኔ አልፈልግም። ቢቀርስ መብታችሁ ነው። እዛ ሄደን የምንለየውን ጉዳይ እዚህ ግልጽ አድርጎ ማውራት ስለሚያስቸግር እዛ ሄደን እንዳታዝኑ ነው ካልተሸለማችሁ። እንግዲህ ቁጥር 7 በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። አቤት ጳውሎስ! በበጎ ስራ ምን በመሆን አየ መጽናት አለብህ። በጎ ስራን እየሰራ መጽናት አለብህ። ምን ማለት በጎ ስራ የሰልፊ ሲሳይ እንዳይሆን እያለ ነው በአማርኛ። በሆነ ጊዜ አንዴ የምታደርጉት event እንዳይሆን በበጎ ስራ ምን ሁኑ? ጽኑ። ጌታ ያጽናን። Event እንዳይሆን በጎ ስራን ለአይን ገበያ አታውሉት። አሁን እኮ በጎ ስራ ያልታወቀባት ቢዝነስ ናት። ያልታወቀባት ዝም ብሎ መስጠት ድሮ ቀረ። ለመስጠት ቢያንስ 6 ካሜራ ያስፈልጋል። በ6 angle መቆም አለባቸው። በጎ ስራ የሚደረግለት ሰውዬ ወደዳትም ጠላትም ይመጣል፣ መቀረጽ አለበት። አሜን ነው። አሜን ማን እንደሚል ስለማቄን በሚዲያ ውስጥ አሜን የሚሉትን እናውቃለን። እና ይመጣል። እሳቸውም ሰጪው ያው እንግዲህ ቅዱሳን እያሉ በቃ የአይን ገበያ። ለምን ከዛ ትርኢት በኋላ ወጥተን እኛ አቤት በጎነት አቤት ቅንነት አይደል ምንል ያለው በቃ ሸለምን አይደል እንዴ? ሸልመነዋል። ሰማይ ሄዶ ሽልማት መጠበቅ የለበትም ይሄ ሰውዬ። ሸለምነው እኮ አደነቅነው፣ አጨበጨብነው፣ አረ በጎነትህ እንደው ወደር አጣል ነው። በቃ ደስ ይላል። ሰማይ ሄዶ ያው በቀደም ያረኳትን አይተሃታል አይደል ጌታ ቢለው አላቅም ነው የሚለው ጌታ። አላቅም ለምን ተቀብለሃል ነው። ለመሰላችሁ በጎ ስራን ቢዝነስ እንዳናረገው ጌታ ይርዳል። አያችሁ እንዲህ እንዲህ ስለማደርግ ስለዚህ በዚህ በዚህ አግዙኝ የሚል ገበያ ውስጥ እንዳንገባ መድኃኒዓለም ይጠብቃል። በጎ ስራን የምናደርገው ስለተነካን ነው። በእግዚአብሔር በግ ስለተነካን ነው። በመስቀሉ መስዋዕትነት ስለተነካን ነው። ለሱ ብለን ነው የምናደርገው። እሱ ደስ እንዲለው፣ እሱ በህይወታችን እንዲከብር ነው የምናደርገው። ስለዚህ የአይን ገበያ ውስጥ አይዘወርም። እሱ በጣም ከባድ የሆነ ዝርፊያ ነው። በጎ ስራን በመስራት ብቻ አታቁሙ፣ እየሰራችሁ ጽኑ ነው ጳውሎስ። እየሰሩ መቆየት ያስፈልጋል። Perseverance ያስፈልጋል። እየሰሩ መጽናት። ወቅታዊ፣ ስሜታዊ፣ አሁናዊ እና ግላዊ ጥቅማችንን የምናስከብርበት እንዳይሆን በጎ ስራ እግዚአብሔር ይርዳል። እውነተኛ እንዲሆን፣ አሜን፣ pure እንዲሆን፣ authentic እንዲሆን፣ እውነትም እግዚአብሔር እንዲከብር፣ ልጁ ከፍ ብሎ እንዲታይ፣ በዚህ ስራም ያላመኑ እግዚአብሔር አምላካችንን እንዲያከብሩት እንደዚህ ላለ ጤናማ መነሳሳት ነው እንጂ መዋል ያለበት ምላሽ expectation የሆነ ነገር in return እንዲያመጣ መሆን የለበትም። በጎ ስራን ስንሰራ ምክንያታችንም ግባችንም ኢየሱስ ብቻ ይሁን፣ ኢየሱስ ክርስቶስ ብቻ። በበጎ ስራ በመጽናት ይላል።
በበጎ ስራ የሚጸኑ ሰዎች የሚያገኙ ሶስት ነገር እዚህ ጋር ይጠቁምልናል ጳውሎስ። በበጎ ስራ በመጽናት የሚቆዩ ሰዎች እንዲቆዩ ያደረጋቸው because ሶስት ትልልቅ ነገርን ይፈልጋሉ። ሶስት ትልልቅ ነገር ግብ አድርገው አስቀምጠዋል። ምንድን ነው እሱ? በጎ ስራን ስትሰሩ motivate የሚያደርጋችሁ ነገር፣ ለበጎ ስራ የሚያነሳሳችሁ ነገር፣ በጎ ስራን በመስራት እንድትጸኑ የሚያደርጋችሁ ነገር በበጎ ስራችሁ ምክንያት የምታገኙትን ሽልማት determine ያደርገዋል። ምንድን ነው motivate የሚያደርጋችሁ? አያችሁ፣ እዚህ ጋር ሶስት ነገር ተቀምጧል። አንደኛ ምስጋና፣ ሁለተኛ ክብርን glory፣ እና ሶስተኛ የማይጠፋን ህይወት ለሚፈልጉ ነው የሚለው። ክብር ለኢየሱስ ይሁን። እኚህ ቁጥር 7 ላይ ያሉት ሰዎች በጎ ስራ ሲሰሩ source of motivation ኣቸው፣ ግባቸው እነዚህ ነገሮች ናቸው። ምስጋና፣ ክብር፣ የዘላለም ህይወት። ሌላ ጉዳይ የለባቸው። ምስጋና ምንድን ነው እሱ? ሰው በጎ ስራን ሲሰራ ምስጋናን ከሰው አይደለም መጠበቅ ያለበት ነው። ምስጋናን መጠበቅ ያለበት ከማን ነው? ከእግዚአብሔር ነው። ምን ይጠብቃሉ? ምን ይፈልጋሉ? እግዚአብሔር ጎበዝ እንዲላቸው ይጠብቃሉ። እግዚአብሔር እንዲደሰትባቸው ይፈልጋሉ። እግዚአብሔር ልቡ በእነሱ እንዲረካ ይፈልጋሉ። ይሄ ምስጋና እነዚህ በቁጥር 7 ያሉ በጎ ስራ በመስራት የሚጸኑ ሰዎች የሚጠባበቁት የሚፈልጉት ምስጋና ከሰው አይደለም፣ ከተደረገለትም ግለሰብ አይደለም። ይሄንን ምስጋና እያሰቡ አይደለም በጎ ስራን የሚሰሩት፣ እግዚአብሔርን እያሰቡ። እሱም mindset ጌታ ይስጠን። ሁለተኛው ክብር ይላል ዮሐንስ ወንጌል ምዕራፍ 5 ቁጥር 43፣ እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑኝ ትችላላችሁ ይላል። ይሄ ክብር እግዚአብሔር ጋር ያለ ክብር ነው። ከእግዚአብሔር መንጭቶ የሚመጣ ክብር ነው። አሁንም በበጎ ስራ ሲጸኑ እነዚህ ሰዎች ይሄ የሚፈልጉት ክብር ከሰው አይደለም፣ ከሰው አይደለም። ዘመናችን ተቃራኒ አይመስላችሁም? Completely ተቃራኒ። ምስጋናውም ከእግዚአብሔር ይሁንልን፣ አሜን። ክብሩም ከእግዚአብሔር ይሁንልን። ሶስተኛው የማይጠፋን ህይወት ይላል አንደኛ ቆሮንቶስ 15:19፣ በዚህች ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የክርስቶስ አምላክና አባት ይባረክ። እነዚህ ሰዎች ተስፋ የሚያደርጉት፣ የሚመኙት ነገር፣ የሚጠባበቁት ነገር፣ ደግሞም የሚፈልጉት ነገር የዘላለምን ህይወት ነው። በጎ ስራን ስንሰራ የምናያቸው ነገሮች እነዚህ ይሆኑልን። አሜን። ምስጋናን ከእግዚአብሔር፣ ክብርን ከእግዚአብሔር፣ የዘላለምን ህይወት ከእግዚአብሔር ለማግኘት። ቁጥር 8 ተቃራኒውን ያወራል። ቁጥር 8 ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል ይላል። አስፈሪ ቃሎችን እየተጠቀመ ነው የሚሄደው። ይሄ ነው consequence ኡ፣ ይሄ ነው መዘዙ እያለ ነው የሚያወራው። ይሄንን ጠቁሞናል ሮሜ 1:18 ላይ በኃጢአተኝነታቸው እና በአመፀኝነታቸው ላይ እግዚአብሔር ቁጣ ይገለጣልና ነው። ስለዚህ እነዚህ ሰዎች እንደ ስጋ ፍቃድ የሚመሩ ያለመታዘዝና የአመፃ ልጆች ናቸው፣ ቁጥር 8 ላይ የተጠቀሱ። ስለዚህ በእነዚህ ሰዎች ላይ ምንድን ነው የሚቀረው? የእግዚአብሔር ቁጣ ነው የሚቀረው፣ የእግዚአብሔር መቅሰፍት ነው። ስለዚህ በአመፃ ለሚቆዩ፣ ለማይታዘዙ፣ ለእውነት በማይታዘዙ አድመኞች በሆኑ ሰዎች ላይ የሚጠብቃቸው ፍርድ የነጩ ዙፋን ፍርድ ነው። እነሱ የዘላለም ጥፋት ነው የሚጠብቃቸው፣ የዘላለም ሞት ነው። እንደነሱ እንዳንሆን ማስጠንቀቂያም ነው ጳውሎስ እያወራ ያለው። በበጎ ስራ እንድንጸና ጌታ ይርዳን። ቁጥር 9 ክፉውን በሚያደርግ ሰው ነፍስ ሁሉ ይላል መከራና ጭንቀት ይሆንበታል። አስቀድሞ አይሁዳዊ ደግሞም የግሪክ ሰው ማንም ይሁን ማንም፣ ማንም ይሁን ማንም ክፉ የሚያደርግ ከሆነ የሚጠብቀው ነገር መከራ ነው። መከራና ጭንቀት ይሆንበታል ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም ይላል። በዚህ ሁሉ በማይመች ሲናሪዮ ውስጥ በበጎ ስራ እንድንጸና እግዚአብሔር ይርዳን። ቁጥር 10ን እንዲህ ነገር ግን በጎ ስራ ለሚያደርጉ ሁሉ ይላል። ቁጥር 8ና 9 ላይ ከተጠቀሱት ውጪ ለሆኑት በጎ ስራን ግን ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። ቁጥር 7 ላይ የጠቀሰውን ሶስቱ ላይ አንድ አዲስ ነገር ነው የሚጨምረው። ምስጋናን ያገኛሉ ከእግዚአብሔር አይደል? ክብርን ያገኛሉ፣ የዘላለምን ሕይወት። አሁን ግን አንድ ሌላ ቃል ይጨምርልናል። እርሱም ምንድን ነው? ሰላም የሚል ቃል ይጨምራል። ስለዚህ እነዚህ በረከቶች ይሆኑላቸዋል። በበጎ ስራ የሚጸኑ ሰዎች ምስጋና ከእግዚአብሔር፣ ክብር ከእግዚአብሔር፣ የዘላለም ሕይወት ከእግዚአብሔር፣ ሰላምም ደግሞ ከእግዚአብሔር ነው። አንዳንድ በክርስቶስ አምኖ ያልጸደቁ ሰዎች በጎ ስራን ይሰራሉ። አንድን ሰላም ተስፋ በጎ ስራ ስለሰራው ቢያንስ relief አገኛለሁ ብለው እንዲህ ተማምነው በጎ ስራ ይሰራሉ። እኔና እናንተ በጎ ስራን የምንሰራው የአእምሮ እረፍት ለማግኘት አይደለም፣ ከእግዚአብሔር የሆነን ሰላም ለማግኘት ነው። አሜን። እግዚአብሔር ብቻ ለሚሰጠው ሰላም አእምሯችንን ክፍት ለማድረግ ነው። So ቁጥር 11 ላይ እንሂድና እንጨርስ። እግዚአብሔር ለሰው ፊት አያዳላም። ስለዚህ እንግዲህ ምዕራፍ 2 ላይ አይሁዳዊ የሆነ judgment seat ላይ ቁጭ ብለህ ግሪካዊውን እየፈረድክበት ነው፣ እየኮነንክ ነው። አይምሰልህ፣ አይምሰልህ። እግዚአብሔር ለሰው ፊት አያዳላም። ግሪካዊው ምናልባት እንዳንተ እግዚአብሔር ስለሌለው፣ አባቶች ስለሌሉት፣ codified የሆነ ሕግ ስለሌለው እንዳያመካኝ እግዚአብሔርን ያውቃል፣ በእርሱም ላይ የእግዚአብሔር ፍርድ ይገለጣል። አንተም ግን ሕግ ስላለኝ አይሁዳዊ ነኝ ስለምትል በእነዚህ በእነዚህ ምክንያቶች የእግዚአብሔር ፍርድ አያገኘኝም ብለህ እግዚአብሔር ከነሱ ይልቅ ለእኔ ያደላል ብለህ አስበህ ከሆነ አትሳሳት። ለምን? እግዚአብሔር በባህሪው በፍርዱ ለሰው ፊት አያዳላም። ማንም ከማንም በተሻለ ለእግዚአብሔር ቅርብ አይደለም እያለ ነው። እግዚአብሔር ሰዎችን ሁሉ በማን ያውቃል? በክርስቶስ ኢየሱስ ያውቃል። በብሔር፣ በቤተሰብ፣ በቡድን፣ በ church አባልነት፣ በኢኮኖሚ፣ በዝና፣ በአገልግሎትና ተመሳሳይ በሆኑ ነገሮች ለእግዚአብሔር ቅርብ መሆን አይቻልም። የእግዚአብሔር ዘመድ መሆን አይቻልም። እግዚአብሔር ይርዳን። እግዚአብሔር ለሰው ፊት ምን አያደርግም? አያደላም። ተነስተን እንጸልይ።